እውነት ለመናገር እዚህ በጀግኖች መሃል ዮሐንስ አለማየሁ፣ ሞጣ መብረቁ፣ ተፈራ ዳምጤ ሁለተኛ ክፍለ ጦር ሰራዊቱም አመራሩም የሁለት እጁን ነሴ ጠንካራ ታጋይ ጀግኖች ባሉበት፣ እንዲሁም የአማራ ፋኖ በጎጃም ልዑካን እዚህ በተቀመጡበት፣ አብዛኛውን የአማራ ጀግና ወጣቶች በጥቅሉ እዚህ በተገኛችሁበት እናንተ ጀግኖች ፊት መቆም ለኔ ትልቅ ክብር፣ ትልቅ ኩራት ነው። ስለዚህ ይሄንን አመሰግናለሁ። በቅድሚያ አመሰግናለሁ። ይሄንን ስናገር ለመሸንገል አይደለም፣ በተደጋጋሚ እናገራለሁ። ለመሸንገል አይደለም። በተግባር ላለፉት 2 ዓመታት፣ በተግባር ላለፉት 2 ዓመታት ከሐምሌ 2015 እስከ ሐምሌ 2017 ድረስ በጽናት፣ በጀግንነት፣ በቁርጠኝነት የአማራ ሕዝብና ፋኖ ለነጻነቱ እምቢ ብሎ የታገለበት ጊዜ በመሆኑ ነው። እምቢ ብሎ የታገለበት ጊዜ በመሆኑ ነው። ቀደም ተብሎ እዚህ እናንተ ፊት የወጡ ጀግኖች የጦር አዛዡን ጨምሮ ማለት ነው እንደተናገሩት የአማራ ሕዝብ ላለፉት 50 ዓመታት፣ ላለፉት 50 ዓመታት በደምና ባጥንቱ ባጸናት ኢትዮጵያ፣ በደምና ባጥንቱ በገነባት ኢትዮጵያ ባይተዋር ሆኖ ቆይቷል። ተገሎ ቆይቷል። ከኢኮኖሚው፣ ከፖለቲካው፣ ከማህበራዊ ህይወቱ፣ አጠቃላይ ከቀጠናው ጭምር አማራ በማንነቱ ተለይቶ ሲገፋ ቆይቷል። ሲገለል ቆይቷል። ያ ብቻ አይደለም፣ ያ ብቻ አይደለም። መገፋቱ መገለሉ ብቻ አልነበረም ችግሩ። በማንነቱ ተመርጦ የዘር ጭፍጨፋ መደረጉ ነበረ አደገኛው ነገር ጎበዝ። ይሄንን ስንናገር ቀላል ይመስላል። ዛሬ ላይ ቆመን ላለፉት በርካታ ዓመታት የአማራ እናቶች፣ የአማራ ህፃናት፣ የአማራ ጀግኖች፣ የአማራ ምሁራን እንደዚህ ነፍጥ አንስቶ ከጎናቸው የሚቆም ስላልነበረ በርካቶች በዱር በገደሉ እየተገፈተሩ ነፍሰ ጡር እናቶች ሁላ ሳይቀር አማሮች እየተባሉ በየጫካው፣ በየገደሉ፣ በየጥሻው ያለ እንደዚህ ነፍጥ አንስቶ ከጎናቸው የሚቆም ስላልነበረ በርካቶች በዱር በገደሉ እየተገፈተሩ ነፍሰ ጡር እናቶች ሁላ ሳይቀር አማሮች እየተባሉ በየጫካው፣ በየገደሉ፣ በየጥሻው ያለ ሃይባይ፣ ያለ ገላጋይ፣ ያለ ተቆርቋሪ ወድቀው ቀርተዋል። ይሄ እውነት ነው የምናወራው፣ በማስረጃ ነው ጎበዝ። ሌሎች እንደሚሉት አሉባልታ አይደለም የምንናገረው። ተጨባጭ የቪዲዮ፣ የምስል፣ የቃል ምስክር ሰዎችም እስከዛሬ ድረስ ያሉ በተጨባጭ ምስክርነት ይዘን ነው የምናወራው። የዓለም አቀፉ ማህበረሰብ ይህንን ነው መቀበል ያቃተው። በነገራችን ላይ ላለፉት 50 ዓመታት መቀበል አቅቶት የነበረው እውነታውን ነው። በአጤ ምኒልክና በአማሮች የተሰራው የውሸት ታሪክ ዛሬ ለደረስንበት የዘር ጭፍጨፋ ምክንያት ነበረ። የአጤ ምኒልክ እነሱ እንደሚሉት ይናገሩት የነበረው የሐሰት ታሪክ ነፍስ ዘርቶ በአማሮች መሞት፣ በአማሮች መጨፍጨፍ፣ በአማሮች መሰደድ አይተነዋል። ኖረን እየነካን እየጨበጥን እየዳሰስን ኖረነዋል። መገደልን፣ መሳደድን፣ መገፋትን አይተነዋል። ዛሬ ግን እኛ በተግባር የደረሰብንን መከራ አምነው መቀበል ያቃታቸው፣ በአማራነታችን የደረሰብንን መከራ መቀበል የተሳናቸው በርካቶች አሉ። ያንን እውነታ ዛሬ ክንዳችንን ከፍ አድርገን ዲሽቃውን፣ ዲሞፍተሩን፣ መውዚሩን ይዞ አማራው ለነጻነቱ፣ ለማንነቱ፣ ለእምነቱ፣ ለታሪኩ፣ ለሀገሩ፣ ለባህሉ እምቢ ብሎ የወጣለት ግን ማድመጥ ጀምረዋል። ታስታውሳላችሁ፣ ቅድም ታዜም ሲያነሳው ነበር። ከሳምንት ከ2 ሳምንት በፊት ብርሃኑ ጁላ የሀገሪቱ መከላከያ ሰራዊት ፊልድ ማርሻል የሚባለው ግለሰብ ሲናገር የነበረው ምንድን ነው? ፋኖ ብንለምናችሁ እምቢ አላችሁ፣ ደረታችሁን ነፋችሁ ሲል ነበር አይደለም? መጀመሪያ እኮ የአማራ ሕዝብ ሲጠይቅ ነበረ። ቅድም እንደተነሳው እንዴ በደንብ አጥንታችን ባጸናናት ኢትዮጵያ በሀገራችን አታሳዱን፣ እኩልነት ይኑር፣ ፍትህ ይኑር፣ በማንነታችን በሀገራችን ተከብረን ገበሬው ይረስ፣ ነጋዴው ይነግድ፣ ቀሳውስቱ ይቀድስ፣ ምሁራን ያስተምሩ ይማሩ። ለምንድን ነው በማንነታችን ተመርጠን የምንገደለው? በማለት በተደጋጋሚ ስንጠይቅ ባጀን፣ ብዙ ባጀን። የሚሰማ ግን ነበረ እንዴ? አልነበረም። እንዲያውም የምታስታውሱ ከሆነ በኦሮሚያ የጨፌ ጉባኤ ላይ ሽመልስ አብዲሳ ምንድን ነው ያለው? በርካታ ተፈናቃይ አማሮች ከወለጋ መጥተው ከመተከል ሄደው ከተለያዩ የሀገሪቱ ክፍል ተሰባስበው ለምንድን ነው በአማራነታችን የምንፈናቀለው? በርካታ ልጆቻችን፣ ወገኖቻችን፣ ወንድሞቻችን ተሰውተውብናል። በደንብ አጥንታችን ባጸናት ኢትዮጵያ ስለምን እንገፋለን? የሚል ጥያቄ ፕሬዝዳንት ጽሕፈት ቤት ድረስ ይዘው ሄዱ። ይህንን ጥያቄ መልስ ከመስጠት ይልቅ ምን አለ ሽመልስ? ተዋቸው ያልቅሱ፣ ከቻላችሁ ቃል በቃል ነው ይሄ ንግግር አለ by the way ሶፍት አቀብሏቸው እንባቸውን ይጥረጉታል። እንዴ እኛ እኮ የነዛ የጀግኖች ዘር ነን ጎበዝ። የምናለቅሰው እኮ ፍትህን፣ ርትህን፣ እኩልነትን፣ ሀገር መመስረት፣ ሀገር መገንባት ምን እንደሆነ እኮ ስለምናቅ ነበር። የነዛ የጀግኖች የህግ የፍትህ አዋቂዎች ልጆች ስለሆንን ነበር የታገስናቸው እንጂ መተኮሱንማ ማን ይተኩሳል? መቀደስ ማረሱን መንገሱንማ ታሪካችንን እኮ ያውቁታል። እኛ የታገስነው እንደ ሀገር የፍትህ ባለቤት፣ የርትዕ ባለቤት፣ የስርዓት ባለቤት ስለነበርን ነው። ነገር ግን ከአቅም በላይ ሆነ፣ ከአቅም በላይ ሆነ። ቅድም እንዳልኩት ለቅንጦት አይደለም። ገበሬው ቸግሮት አይደለም የተነሳው ለውጊያ፣ ማረስ ስላቃተው አይደለም። የአማራ ነጋዴ ንግዱን ትቶ ውጊያ የገባው መነገድ ስላልቻለ አይደለም። ምሁራን ሁሉ ነገራቸውን አርግፈው ጫካ የገቡት ማስተማር መማር ስላልቻልን አልነበረም። ጫካ የገባነው በማንነታችንና በእምነታችን እየመረጡ በገዛ ሀገራችን ስለሚገሉን ብቻ ነው። ይሄ fact ነው በነገራችን ላይ። ስለዚህ እንኳንስ እኛ እንስሳት በጫካ ራሳቸውን ለመከላከል ከጥቃት ከአደጋ በመንጋ ተደራጅተው ይመክታሉ አይደለም። ስለዚህ እኛ አማሮችማ መተኮሱንም ይሁን ማረሱን፣ መንገሱን፣ መቀደሱን እናንተ እንደምትሉት ቀደም ተብሎ ማን ይይዝብናል? ስለዚህ ብለን በተግባር ሐምሌ 27 2015 ዓመተ ምህረት እንደዚህ በህዝባዊ ማዕበል እምቢ ብለን ተነስተን ለዛሬው በቅተናል። በነገራችን ላይ ትልቁ ፈተና የነበረው በችግር ውስጥ የነበረውን አማራ፣ በዘር መጥፋት ውስጥ የነበረውን አማራ ምሁሩን አሰባስቦ ለዚህ ትግል ማብቃት ትልቅ ፈተና ነበረ። ትልቅ ፈተና ነበረ። ቅድም እንደተባለው ይሄንን አሰባስበን ወደዚህ ከመግባታችን በፊት በርካታ ጀግና አማራ ምሁራን፣ ፖለቲከኞች፣ ጋዜጠኞች፣ አርሶ አደሩ አማራ የሆነ ሁሉ ለነጻነቱ ሲል ወድቋል። ለማንነቱ ሲል ወድቋል። ይሄንን ቀን ለማምጣት ሲል ወድቋል። ስለዚህ ዛሬ የምንኮራው አማራን አሰባስበን ጦሩን አሰባስበን ለዚህ መብቃታችን ብቻ ነው እኛን የሚያኮራን። ቅድም እንደተባለው ነው። ዛሬ ውጊያ ስንጀምር ከ2 ዓመት በፊት ታስታውሳላችሁ። በጣም ጥቂት የቡድን መሳሪያ ምናልባትም አንድ ከዛ ኋላ ቀር በርከት ያሉ መሳሪያዎች የነበሩን በጨበጣ በዱላ ሌሎች ኋላ ቀር በሆኑ መዋጊያ መሳሪያዎች እየተናነቅን ዛሬ እነ ብርሃኑ ጁላና አብይ አህመድ እንዲሁም ቡድኑ እንደሚሉን ሳይሆን በእውነት ይኸው የሚጨበጥ የሚዳሰስ የሚታይ ሐሰት አይደለም የምናወራው። ሰራዊት አለን፣ የቡድን መሳሪያ አለን። እንደምታዩት ሰራዊት አለን፣ የቡድን መሳሪያ አለን። ምናልባት ለግዳጅ ወጥቶ ነው እንጂ ዲሽቃ፣ ስናይፐር፣ ብሬን ብቻ አልነበረም፣ ክላሽም አይደለም የያዝነው፣ ሞርተር ሁላ አለን። ዛሬ እዚህ ለግዳጅ በመሄዱ ባለመምጣቱ ምክንያት ነው። ስለዚህ የአማራን ሕዝብ ከዚህ በኋላ ትላንት ወደ ነበረው ማንነቱ መመለስ፣ ትላንት ወደ ነበረው ቁዘማው መመለስ አንችልም፣ አንችልም። የመጨረሻው ጉዳይ ጠላትም ሊረዳው የሚገባው ነገር አብይ አህመድ እንደ ሶሪያው በሽር አልአሳድ አዲስ አበባና ዙሪያዋን ከቦ የብልጽግና ስርዓት በኢትዮጵያ ላይ አለ ይለናል። እውነታው ሲገለጥ ግን ቅድም የጦር አዛዦች እንዳነሱት ይሄው አማራው በቀየው በማንነቱ ትልቅ ከተማ ላይ ይሄንን ሰራዊትና ጦር ፊት ለፊት አምጥቶ ለምስክርነት አስቀምጧል። ስለዚህ እነ ብርሃኑ የሚነግሩን ውሸት ነው። እና አብይ አህመድ የሚነግሩን ውሸት ነው። ለዓለም አቀፉ ማህበረሰብ ማደናገሪያ የሚልኩት ማስረጃም መረጃም ውሸት ነው። እውነታው ይሄ ነው። ጉልበቱ ላይ ተራራው ላይ አትዛል ጉልበቴ ተራራው ላይ ነውና ርስቴ። ስለዚህ ርስታችን እስከ ቀራንዮ ብለን ያደረግነው ትግል እዛች ላይ ለመድረስ ተራራው መሃል ላይ መዛል አያስፈልግም። የፈራም የደነገጠም የሚመለስ ወደኋላም የለም። በአማራነታችን ከሚደርስብን መከራ አይበልጥም። አደራ የምለው እንደ ጸናን 2 ዓመት ደርሰናልና፣ እንደታገልን እየለፋን እየደከምን ዛሬ ላይ ደርሰናልና የነገዋን ፍሬውን እያሰብን ከተራራው በስተጀርባ ያለውን እያሰብን አደራ የአማራን ህዝብ ከገባበት መከራ እንድናበቃው እንድናወጣው በታላቅ ትህትና ነው የምጠይቀው። አመራሩንም ህዝቡንም እዚህ ያለውንም ሰራዊት ቅድም እንዳልኩት እንደ ድርጅት እንደ አማራ ፋኖ በጎጃም መሰራት ያለባቸውን ነገሮች ጥንቅቅ አድርገን ሰርተን ወደፊት ለሰራዊቱም ለአመራሩም ለህዝቡም ለመምጣት ቃል ገብቶ እየሰራ ነው። By the way በደንብ አድርጎ እየሰራ ነው። ያንን በተግባር ይዘን እስክንመጣ ድረስ ጉልበታችን ተራራው ላይ አይዝም፣ አንደክምም፣ ወደኋላ አንልም። ምክንያቱም መጥፋት የተጋረጠብን የማህበረሰብ ልጆች ስለሆንን ይሄንን አደራ ለማለት ነው። በተረፈ እውነት ለመናገር የሁለተኛ ክፍለ ጦር ተፈራ ዳምጤ ክፍለ ጦርን፣ የዮሐንስ አለማየሁን፣ መብረቁ ተፈራን፣ ሌሎች የሁለቱ እጁ እነሴ ማህበረሰብን እዚህ ያሉ የአማራ ፋኖ በጎጃም አመራሮች ባሉበት ሁለተኛ ዓመቱን እነዚህ የቡድን መሳሪያዎች ባሉበት በደመቀ ሁኔታ እንድናከብር ይህንን መድረክ ላመቻቹ ለሁለተኛ ክፍለ ጦር እንዲሁም ለብርጌዶች ምስጋና ይገባል። ለራሳችሁ ባካችኋል እናመስግናችሁ፣ ምስጋና ይገባል። በተረፈ አደራችንን እንዳዘነጉ ትግላችን እስከ ፍጻሜው እስከ ቀራኔው ድረስ ነው። ይህንን መድረክ ለዚህ ያበቃን የፈቀደ የድንግል ማርያም ልጅ ልዑል እግዚአብሔር የተመሰገነ ይሁን። አመሰግናለሁ። እግዚአብሔር ይስጥልኝ።
አጠቃላይ ገዡ ያለበት ወይም መንግስት ተብዬው ያለበት ወረዳዎች ላይ ነው ያለ። ወረዳ አንድ ወረዳ እንደ ሞጣ እንኳን ብጠቅስ 6 ቀበሌ ነው ያለ። ገዥ ነኝ የሚለው መንግስት የሚያስተዳድረው 6 ቀበሌዎችን ነው። እንደ መብረቁ ብርጌድ እንኳ እና እንደ አምስቱም ብርጌዳችን እንደ መብረቁ እንኳ 31 ቀበሌ ያስተዳድራል። መንግስት ግን የያዘ 6 ቀበሌ ነው። ያም የሰለጠነ ማህበረሰብን ብቻ ከሱ ጋር የማይገናኝ። ስለዚህ አለሁ የሚለው ከሞጣ እንኳን ወጥቶ ሙገር 5 ኪሎ ሜትር ወጥቶ ማስተዳደር ያቃተው መንግስት ሊያሸንፈንና ሊበታትነን አይችልም። አሳይተነዋል። ስለዚህ ወደፊት የቀረን ምዕራፍ በጣም ትንሽ ነው። ከኛ የሚጠበቀው አንድ መሆን፣ ከኛ የሚጠበቀው መመካከር፣ ከኛ የሚጠበቀው ተባብሮ አንድ ሆኖ በጥቅሻ ተግባብቶ የጀመርነው መጨረስ፣ የተወሰነ percent ነው የቀረን፣ እሷን ለመጨረስ ግድ ይለናልና ወደፊት ለምናደርጋቸው አጠቃላይ ሁለው ሰራዊታችን በተጠንቀቅ እንዲቆም ጥሪዬን አስተላልፋለሁ። አመሰግናለሁ።
ሁለተኛ ዓመት ክብረ በዓል አደረሳችሁ አደረሰን። እንደሚታወቀው የአማራ ሕዝብ ይደርስበት ከነበረው ህገ መንግስታዊ መነሻ ያለው በህግና መመሪያ የመመሪያ ማስፈጸሚያ ደንብ ተዘጋጅቶለት በመንግስታዊ መዋቅር ተጠቅሞ በጅምላ መገደልን፣ ከርስትና ከቀየው መፈናቀልን፣ የሀብት ንብረት ነጠቃና እንዲሁም የፍትህ እጦት፣ የመብት ረገጣ፣ የነጻነት ገፈፋ፣ በአጠቃላይ ሁሉን አቀፍ ጥቃት እና ዘር ማጥፋት ራሱን ለመከላከል በሰላማዊ መንገድ ሲጠይቅ ቢቆይም ችግሩ እየተባባሰ በመምጣቱ ከዚህ ሁሉ ግፍ ለመላቀቅ የአፈሙዝ ትግል ብቸኛ አማራጭ መሆኑ ተገኝቷል። የአፈሙዝ ትግሉም በአማራ ግዛቶች በተለያዩ ወረዳዎች ከሐምሌ 27 2015 ዓ.ም በፊትም እየተካሄደ የቆየ ቢሆንም ሐምሌ 27 2015 ዓ.ም በአጠቃላይ በየወረዳውና በየዞኑ የነበሩ የጠላትን የብልጽግና መዋቅሮችን ሙሉ በሙሉ በመቆጣጠርና ግቡን ሳይመታ የማይቆመው የአፈሙዝ ትግል ችቦ የተለኮሰበት ቀን ነበረ። በመሆኑ በድጋሚ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ትግላችን ከላይኛው የአማራ ፋኖ በጎጃም ማዕከላዊ ኮሚቴ እስከ ቀበሌ ድረስ ፖለቲካዊና ወታደራዊ ሰንሰለትን የሚከተል፣ በህግና መመሪያ የሚገለገል ግዙፍ ድርጅት ባለቤት ነው። እስካሁን የአማራ ፋኖ በጎጃም በሰራቸው ወታደራዊና ፖለቲካዊ ተግባራት የጎጃምን ቀጠና ከ90% በላይ የሚሆን አካባቢ ጠላትን አፈር አስግጦ የተረከበና በማስተዳደር ላይ ያለ ድርጅት ነው። አሁን የአብይ አህመድ አረመኔያዊ አገዛዝ ከቀሪ ከ10% በታች በሚሆኑ አካባቢዎችም ቢሆን ህዝብን የማስተዳደር አቅም የሌለው ብቸኛ አቅሙ ህብረተሰቡን የመዝረፍ፣ የማንገላታት፣ የማሰርና የመግደል ብቻ ሆኗል። በአጠቃላይ የወፈፌው አብይ አህመድ መንግስት በህዝብ ላይ በማመፅ የወረዳና የፌዴራል መንገዶችን የሚዘጋ፣ ባለሀብቶችን የሚዘርፍ ቀማኛና በህዝባችን ላይ ሽብር የሚፈጽም ተራ ያልበሰለ ጎረምሳ ወደ መሆን ደረጃ ዝቅ አድርገነዋል። ይህ ሁሉ የሆነው በጀግኖች የአማራ ልጆች ክንድና በከፈሉት መስዋዕትነት ነው። እናም ለትግሉ ሰማዕታት ዘላለማዊ ክብር ይገባል። በቀጣይ ጊዜያትም ትግላችን ሁሉን አቀፍ ሆኖ የሚቀጥልና ከእስካሁኑ በላይ ግለቱን ከፍ አድርጎ ያንበረከከውን የአብይ አህመድ መንግስት በጣር ላይ ያለ የነፍስ ትርታውን በመንጠቅ ወደ መቃብር የምንወረውርበት ጊዜ ይሆናል። በመሆኑም ሰራዊታችንና ህዝባችን ይህንን ለማድረግ የሚከፍለውን ሁሉ መስዋዕትነት ለመክፈል የወትሮ ዝግጁነቱን እንደጠበቀ እንዲሆን እናሳስባለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ፋኖ ይበልጣል ወርቄ፣ የመብረቁ ተፈራ ብርጌድ ህዝብ ግንኙነት።
የፋኖ አመራሮች፣ የፋኖ አባላት እንዲሁም በተለያዩ መዋቅራት የምትገኙ በጊዜያዊ መንግስት አስተዳደር መዋቅር ኃላፊነት ላይ ያላችሁ እንዲሁም በዙሪያችሁ ያሉ ታጣቂዎች ለሚቀጥለው ትግል ከአሁን በፊት እንደነበረው ሁሉ ቢቻል የትግል ግለቱን ከፍ አድርገን ጣር ላይ ያለውን የሞት አፋፍ ላይ ያለውን በክንዳችን በመስዋዕትነት ያንበረከክነውን አብይ አህመድንና አረመናዊ አገዛዙን የመጨረሻውን የነፍስ ትርታ ነጥቀን ወደ ጉድጓድ ምንወረውርበት ስለሆነ ለዚህ ዝግጁ። ቀጣይ መልእክት የሚሆነው እንግዲህ በሁለተኛ ተፈራ ዳምጤ ክፍለ ጦር ወታደራዊ አዛዥ የሆነው ወንድማችን ሻለቃ ታዘበው ሳዬ ይሆናል። ሻለቃ ታዘበው ሳዬን ወደ
በባነር አማራነትን አትንኩ እንኑር እያለ ሲገልጽ ቆይቷል። የመጨረሻ አማራጩ በሰልፍ የማይመለስና በተቃውሞ የማይመለስ በመሆኑ የመጨረሻ አማራጩ አፈሙዝን ማንሳት ግዴታ ሆኖበታል። ስለዚህ ከሰልፍ ወደ ሰይፍ የቀየርንበት አማራጭ ስለሌለንና ተኝቶ ተመሞት ቆሞ መሞትን መርጠን ነው። ስለዚህ በነቁ ጀግኖቻችን ሲመራ የቆየው በመጀመሪያ እነ አስር አለቃ መዝገቡ አለልኝ የማይረሳው፣ ማንም በተኛበት ማንም ባልነቃበት ሰርግ ላይና ልቅሶ ላይ በማይተኮስበት ሰዓት ላይ ነቅቶ ወጥቶ ተጓዶቹ ጋር የብልጽግናን አሳማ በ2015 መጋቢት 27 ቀን ጥይት ያጮኸ ጀግና እንቁ መሪ። በዚያም በመቀጠል እነ ሻለቃ ተፈራ ዳምጤ የመሰሉ እንቁ መሪዎቻችን ከነሻለቃ መንበሩ ጌታዬ ትናንት የተሰዋው ጀግናው ጓዳችንና መሪያችን ኃይሉን ሲያንቀሳቅሱና ሲያደራጁ ሲመሩ ቆይተዋል። ይሁን እንጂ ይሄ ትግሉ ቅብብሎሽ ነው። ትግል ቅብብሎሽ መሆኑን ተረድተን ከነሱ ተረክቦ እያንቀሳቀሰውና እያደራጀው እየመራው ይገኛል። የአማራ ህዝብ ሲፈናቀል፣ መሬቱ ሲወሰድ፣ መሳሪያው ሲወሰድ ውጣ እየተባለ ሲጨፈጨፍ ቆይቷል። ከዚህ ቀደም የቅድመ አያቶቻችንን ያልተጋዘ አብራራው፣ ወጨፎ፣ ምንሽር
ነው እንጂ ዲሽቃ፣ ስናይፐር፣ ብሬን ብቻ አልነበረም። ክላሽም አይደለም የያዝነው፣ ሞርተር ሁላለን። ዛሬ እዚህ ለግዳጅ በመሄዱ ባለመምጣቱ ምክንያት ነው። ስለዚህ የአማራን ህዝብ ከዚህ በኋላ ትላንት ወደ ነበረው ማንነቱ መመለስ፣ ትላንት ወደ ነበረው ቁዘማው መመለስ አንችልም፣ አንችልም። የመጨረሻው ጉዳይ ጠላትም ሊረዳው የሚገባው ነገር አብይ አህመድ እንደ ሶሪያው በሽር አልአሳድ አዲስ አበባና ዙሪያዋን ከቦ የብልጽግና ስርዓት በኢትዮጵያ ላይ አለ ይለናል። እውነታው ሲገለጥ ግን ቅድም የጦር አዛዦች እንዳነሱት ይሄው አማራው በቀየው በማንነቱ ትልቅ ከተማ ላይ ይሄንን ሰራዊትና ጦር ፊት ለፊት አምጥቶ ለምስክርነት አስቀምጧል። ስለዚህ እነ ብርሃኑ የሚነግሩን ውሸት ነው። እነ አብይ አህመድ የሚነግሩን ውሸት ነው። ለዓለም አቀፉ ማህበረሰብ ማደናገሪያ የሚልኩት ማስረጃም መረጃም ውሸት ነው። እውነታው ይሄ ነው። ጉልበቱ ላይ ተራራው ላይ አትዛል ጉልበቴ ተራራው ላይ ነውና ርስቴ። ስለዚህ ርስታችን እስከ ቀራንዮ ብለን ያደረግነው ትግል እዛች ላይ ለመድረስ ተራራው መሃል ላይ መዛል አያስፈልግም። የፈራም የደነገጠም የሚመለስ ወደኋላም የለም። በአማራነታችን ከሚደርስብን መከራ አይበልጥም። አደራ የምለው እንደ ጸናን 2 ዓመት ደርሰናልና፣ እንደታገልን እየለፋን እየደከምን ዛሬ ላይ ደርሰናልና የነገዋን ፍሬውን እያሰብን ከተራራው በስተጀርባ ያለውን እያሰብን አደራ የአማራን ህዝብ ከገባበት መከራ እንድናበቃው እንድናወጣው በታላቅ ትህትና ነው የምጠይቀው። አመራሩንም ህዝቡንም እዚህ ያለውንም ሰራዊት ቅድም እንዳልኩት እንደ ድርጅት እንደ አማራ ፋኖ በጎጃም መሰራት ያለባቸውን ነገሮች ጥንቅቅ አድርገን ሰርተን ወደፊት ለሰራዊቱም ለአመራሩም ለህዝቡም ለመምጣት ቃል ገብቶ እየሰራ ነው። By the way በደንብ አድርጎ እየሰራ ነው። ያንን በተግባር ይዘን እስክንመጣ ድረስ ጉልበታችን ተራራው ላይ አይዝም፣ አንደክምም፣ ወደኋላ አንልም። ምክንያቱም መጥፋት የተጋረጠብን የማህበረሰብ ልጆች ስለሆንን ይሄንን አደራ ለማለት ነው። በተረፈ እውነት ለመናገር የሁለተኛ ክፍለ ጦር ተፈራ ዳምጤ ክፍለ ጦርን፣ የዮሐንስ አለማየሁን፣ መብረቁ ተፈራን፣ ሌሎች የሁለቱ እጁ እነሴ ማህበረሰብን እዚህ ያሉ የአማራ ፋኖ በጎጃም አመራሮች ባሉበት ሁለተኛ ዓመቱን እነዚህ የቡድን መሳሪያዎች ባሉበት በደመቀ ሁኔታ እንድናከብር ይህንን መድረክ ላመቻቹ ለሁለተኛ ክፍለ ጦር እንዲሁም ለብርጌዶች ምስጋና ይገባል። ለራሳችሁ ባካችኋል እናመስግናችሁ፣ ምስጋና ይገባል። በተረፈ አደራችንን እንዳዘነጉ ትግላችን እስከ ፍጻሜው እስከ ቀራኔው ድረስ ነው። ይህንን መድረክ ለዚህ ያበቃን የፈቀደ የድንግል ማርያም ልጅ ልዑል እግዚአብሔር የተመሰገነ ይሁን። አመሰግናለሁ። እግዚአብሔር ይስጥልኝ።
አጠቃላይ ገዡ ያለበት ወይም መንግስት ተብዬው ያለበት ወረዳዎች ላይ ነው ያለ። ወረዳ አንድ ወረዳ እንደ ሞጣ እንኳን ብጠቅስ 6 ቀበሌ ነው ያለ። ገዥ ነኝ የሚለው መንግስት የሚያስተዳድረው 6 ቀበሌዎችን ነው። እንደ መብረቁ ብርጌድ እንኳ እና እንደ አምስቱም ብርጌዳችን እንደ መብረቁ እንኳ 31 ቀበሌ ያስተዳድራል። መንግስት ግን የያዘ 6 ቀበሌ ነው። ያም የሰለጠነ ማህበረሰብን ብቻ ከሱ ጋር የማይገናኝ። ስለዚህ አለሁ የሚለው ከሞጣ እንኳን ወጥቶ ሙገር 5 ኪሎ ሜትር ወጥቶ ማስተዳደር ያቃተው መንግስት ሊያሸንፈንና ሊበታትነን አይችልም። አሳይተነዋል። ስለዚህ ወደፊት የቀረን ምዕራፍ በጣም ትንሽ ነው። ከኛ የሚጠበቀው አንድ መሆን፣ ከኛ የሚጠበቀው መመካከር፣ ከኛ የሚጠበቀው ተባብሮ አንድ ሆኖ በጥቅሻ ተግባብቶ የጀመርነው መጨረስ፣ የተወሰነ percent ነው የቀረን፣ እሷን ለመጨረስ ግድ ይለናልና ወደፊት ለምናደርጋቸው አጠቃላይ ሁለው ሰራዊታችን በተጠንቀቅ እንዲቆም ጥሪዬን አስተላልፋለሁ። አመሰግናለሁ።
ሁለተኛ ዓመት ክብረ በዓል አደረሳችሁ አደረሰን።
እንደሚታወቀው የአማራ ሕዝብ ይደርስበት ከነበረው ህገ መንግስታዊ መነሻ ያለው በህግና መመሪያ የመመሪያ ማስፈጸሚያ ደንብ ተዘጋጅቶለት በመንግስታዊ መዋቅር ተጠቅሞ በጅምላ መገደልን፣ ከርስትና ከቀየው መፈናቀልን፣ የሀብት ንብረት ነጠቃና እንዲሁም የፍትህ እጦት፣ የመብት ረገጣ፣ የነጻነት ገፈፋ፣ በአጠቃላይ ሁሉን አቀፍ ጥቃት እና ዘር ማጥፋት ራሱን ለመከላከል በሰላማዊ መንገድ ሲጠይቅ ቢቆይም ችግሩ እየተባባሰ በመምጣቱ ከዚህ ሁሉ ግፍ ለመላቀቅ የአፈሙዝ ትግል ብቸኛ አማራጭ መሆኑ ተገኝቷል። የአፈሙዝ ትግሉም በአማራ ግዛቶች በተለያዩ ወረዳዎች ከሐምሌ 27 2015 ዓ.ም በፊትም እየተካሄደ የቆየ ቢሆንም ሐምሌ 27 2015 ዓ.ም በአጠቃላይ በየወረዳውና በየዞኑ የነበሩ የጠላትን የብልጽግና መዋቅሮችን ሙሉ በሙሉ በመቆጣጠርና ግቡን ሳይመታ የማይቆመው የአፈሙዝ ትግል ችቦ የተለኮሰበት ቀን ነበረ። በመሆኑ በድጋሚ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ትግላችን ከላይኛው የአማራ ፋኖ በጎጃም ማዕከላዊ ኮሚቴ እስከ ቀበሌ ድረስ ፖለቲካዊና ወታደራዊ ሰንሰለትን የሚከተል፣ በህግና መመሪያ የሚገለገል ግዙፍ ድርጅት ባለቤት ነው። እስካሁን የአማራ ፋኖ በጎጃም በሰራቸው ወታደራዊና ፖለቲካዊ ተግባራት የጎጃምን ቀጠና ከ90% በላይ የሚሆን አካባቢ ጠላትን አፈር አስግጦ የተረከበና በማስተዳደር ላይ ያለ ድርጅት ነው። አሁን የአብይ አህመድ አረመኔያዊ አገዛዝ ከቀሪ ከ10% በታች በሚሆኑ አካባቢዎችም ቢሆን ህዝብን የማስተዳደር አቅም የሌለው ብቸኛ አቅሙ ህብረተሰቡን የመዝረፍ፣ የማንገላታት፣ የማሰርና የመግደል ብቻ ሆኗል። በአጠቃላይ የወፈፌው አብይ አህመድ መንግስት በህዝብ ላይ በማመፅ የወረዳና የፌዴራል መንገዶችን የሚዘጋ፣ ባለሀብቶችን የሚዘርፍ ቀማኛና በህዝባችን ላይ ሽብር የሚፈጽም ተራ ያልበሰለ ጎረምሳ ወደ መሆን ደረጃ ዝቅ አድርገነዋል። ይህ ሁሉ የሆነው በጀግኖች የአማራ ልጆች ክንድና በከፈሉት መስዋዕትነት ነው። እናም ለትግሉ ሰማዕታት ዘላለማዊ ክብር ይገባል። በቀጣይ ጊዜያትም ትግላችን ሁሉን አቀፍ ሆኖ የሚቀጥልና ከእስካሁኑ በላይ ግለቱን ከፍ አድርጎ ያንበረከከውን የአብይ አህመድ መንግስት በጣር ላይ ያለ የነፍስ ትርታውን በመንጠቅ ወደ መቃብር የምንወረውርበት ጊዜ ይሆናል። በመሆኑም ሰራዊታችንና ህዝባችን ይህንን ለማድረግ የሚከፍለውን ሁሉ መስዋዕትነት ለመክፈል የወትሮ ዝግጁነቱን እንደጠበቀ እንዲሆን እናሳስባለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ፋኖ ይበልጣል ወርቄ፣ የመብረቁ ተፈራ ብርጌድ ህዝብ ግንኙነት።
የፋኖ አመራሮች፣ የፋኖ አባላት እንዲሁም በተለያዩ መዋቅራት የምትገኙ በጊዜያዊ መንግስት አስተዳደር መዋቅር ኃላፊነት ላይ ያላችሁ እንዲሁም በዙሪያችሁ ያሉ ታጣቂዎች ለሚቀጥለው ትግል ከአሁን በፊት እንደነበረው ሁሉ ቢቻል የትግል ግለቱን ከፍ አድርገን ጣር ላይ ያለውን የሞት አፋፍ ላይ ያለውን በክንዳችን በመስዋዕትነት ያንበረከክነውን አብይ አህመድንና አረመናዊ አገዛዙን የመጨረሻውን የነፍስ ትርታ ነጥቀን ወደ ጉድጓድ ምንወረውርበት ስለሆነ ለዚህ ዝግጁ። ቀጣይ መልእክት የሚሆነው እንግዲህ በሁለተኛ ተፈራ ዳምጤ ክፍለ ጦር ወታደራዊ አዛዥ የሆነው ወንድማችን ሻለቃ ታዘበው ሳዬ ይሆናል። ሻለቃ ታዘበው ሳዬን ወደ
በባነር አማራነትን አትንኩ እንኑር እያለ ሲገልጽ ቆይቷል። የመጨረሻ አማራጩ በሰልፍ የማይመለስና በተቃውሞ የማይመለስ በመሆኑ የመጨረሻ አማራጩ አፈሙዝን ማንሳት ግዴታ ሆኖበታል። ስለዚህ ከሰልፍ ወደ ሰይፍ የቀየርንበት አማራጭ ስለሌለንና ተኝቶ ተመሞት ቆሞ መሞትን መርጠን ነው። ስለዚህ በነቁ ጀግኖቻችን ሲመራ የቆየው በመጀመሪያ እነ አስር አለቃ መዝገቡ አለልኝ የማይረሳው፣ ማንም በተኛበት ማንም ባልነቃበት ሰርግ ላይና ልቅሶ ላይ በማይተኮስበት ሰዓት ላይ ነቅቶ ወጥቶ ተጓዶቹ ጋር የብልጽግናን አሳማ በ2015 መጋቢት 27 ቀን ጥይት ያጮኸ ጀግና እንቁ መሪ። በዚያም በመቀጠል እነ ሻለቃ ተፈራ ዳምጤ የመሰሉ እንቁ መሪዎቻችን ከነሻለቃ መንበሩ ጌታዬ ትናንት የተሰዋው ጀግናው ጓዳችንና መሪያችን ኃይሉን ሲያንቀሳቅሱና ሲያደራጁ ሲመሩ ቆይተዋል።
ይሁን እንጂ ይሄ ትግሉ ቅብብሎሽ ነው። ትግል ቅብብሎሽ መሆኑን ተረድተን ከነሱ ተረክቦ እያንቀሳቀሰውና እያደራጀው እየመራው ይገኛል። የአማራ ሕዝብ ሲፈናቀል፣ መሬቱ ሲወሰድ፣ መሳሪያው ሲወሰድ፣ ውጣ እየተባለ ሲጨፈጨፍ ቆይቷል። ከዚህ ቀደም የቅድመ አያቶቻችንን ያልተጋዘ አብራራው፣ ወጨፎ፣ ምንሽር።